በደብረ ብርሃን ከተማ በአንድ ጋራጅ ውስጥ በደረሰ የእሳት አደጋ 13 ተሽከርካሪዎች ወደሙ። በደብረ ብርሃን ከተማ ጣይቱ ክፍለ ከተማ በአንድ ጋራዥ ላይ ሌሊት 10 ሰዓት ከ30 በደረሰ የእሳት አደጋ 13 ተሽከርካሪዎች ወድመዋል። የክፍለ ከተማ ፖሊስ ጽሕፈት ቤት የወንጀል መርማሪ ዋና ሳጅን ፋኖስ አንዳርጌ እንደተናገሩት ይማም በተባለ ጋራዥ ላይ ባጋጠመው የእሳት አደጋ ከፍተኛ የንብረት ውድመት አጋጥሟል። ማህበረሰቡና በከተማዋ የሚገኙ የእሳት አደጋ ተሽከርካሪዎችን ባደረጉት ርብርብ አሁን ላይ እሳቱን መቆጣጠር ተችሏል ነው ያሉት። የአደጋው መንስኤና በአደጋው ላይ የደረሰውን ውድመት መጠን ለማጣራት የምርመራ ስራ እንደሚቀጥልም ነው የተናገሩት። እስራኤል ሐማስ እስከ ቅዳሜ ታጋቾችን ካልፈታ የጋዛ የተኩስ አቁም ስምምነት ያበቃል አለች። የእስራኤል ጠቅላይ ሚኒስትር ሐማስን በጋዛ የተኩስ አቁም እንዳይቀለበስ እስከ ቅዳሜ እኩለ ቀን ታጋቾችን መልቀቅ አለባት፣ ይህ ካልሆነ ከፍተኛ ውጊያ እንደሚቀጥል አስጠንቅቀዋል። ቤንጃሚን ኔታንያሁ ሐሙስ ተጨማሪ ታጋቾችን የሚለቀቅበትን ቀን ማራዘሙን ተከትሎ የእስራኤል ጦር በጋዛ ውስጥ እናም አካባቢው እንዲከማች ትዕዛዝ ሰጥተዋል። ኔታንያሁ የቀሩ 76ቱ ታጋቾች በሙሉ እንዲፈቱ እየጠየቁ እንደሆነ ወይም በዚህ ቅዳሜ ነጻ የሚወጡ ሶስት ብቻ እንደሆኑ ግን አልገለጹም። ነገር ግን አንድ ሚኒስትር ሁሉም ሰው ማለታቸውን ነው ብለዋል። ይህም ማለት ሐማስ የያዛቸውን ታጋቾችን ሙሉ በሙሉ እንዲለቅ መሆኑን ገልጸዋል። ሐማስ ለተኩስ አቁም ስምምነት ቁርጠኝነት እንደቀጠለና እስራኤል ለማንኛውም ውስብስብ ወይም የታጋቾችን መልቀቅ መዘግየት ተጠያቂ ናት ሲል ምላሽም ሰጥቷል። ሐማስ እስራኤልን ለ3 ሳምንታት የዘለቀውን የተኩስ አቁም ስምምነት ጥሳለች ሲል ወንጅሏል። ይህም ወሳኝ የሆነ የሰብአዊ እርዳታን በመከልከል ጭምር መሳተፉን ቢገልጽም እስራኤል ግን አስተባብላለች። ሐማስ ከፊታችን ባሉት ቅዳሜና እሁድ ሊፈታቸው ያቀዳቸውን ሶስት ታጋቾችን የመልቀቅ ጊዜ ለማዘግየት መወሰኑን ተከትሎ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ እስራኤልን ስምምነቱን ሙሉ በሙሉ እንድትሰርዝምና ሁሉም ታጋቾች እስከ ቅዳሜ ካልተመለሱ ድረስ ጋዛ ገሀነም ይሆናል የሚል ሀሳብን አቅርበዋል። ማክሰኞ ለ4 ሰዓታት የፈጀው የእስራኤል የጸጥታ ካቢኔ ስብሰባ ተከትሎ ኔታንያሁ በቪዲዮ መግለጫ የፕሬዚዳንት ትራምፕን ጥያቄ ተቀብያለሁ ብለዋል። አክለውም ሐማስ ስምምነቱን ለመጣስና ታጋቾችን ላለመፍታት መወሰኑን አስመልክቶ የእስራኤል መከላከያ ሰራዊት በጋዛ ሰርጥ ውስጥናም አካባቢው ጦር እንዲያከማች መመሪያ ሰጥቻለሁ ብለዋል። መረጃው የስምኦን ደረጀ ነው።